በህልሙ መኪናው ሲሰረቅ ካየ፣ ምን ያህሎቻችሁ በህልማችሁ መኪናችሁ ሲሰረቅ ተመልክታችኋል? አንድ ሴት በህልሟ ከምትወደው ሰው ጋር ቡና ስትጠጣ ከተመለከተች እንግዲህ እንዲህ አይነት ህልም ያያችሁ እህቶች ትኖራላችሁ ብዬ እገምታለሁ። ያው የእናንተ ህልም ፍቺ ተገኘ ማለት ነው። በህልማችን የሞተ ጓደኛችንን ካየን ይሉናል ህልም ፈቺዎቹ፣ በስሙ ምጽዋት መስጠትና መጸለይ እንደሚገባን አመላካች ነው። በህልማችን ስልክ ሲደወልልን ካየን ስለ ጸሎታችን ተሰምቷል ማለት ነው። ደስ ሊለን ይገባል። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናል ተከታታዮች ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ዛሬ እንግዲህ የብዙዎች ጥያቄ የሆነ ርዕስ ነው ይዤ የቀረብኩት፣ ህልምና ፍቺን በተመለከተ። ብዙዎች ህልም አየን፣ ነገር ግን የህልማችንን ፍቺ አላወቅነውም እና ማን ሊፈታልን ይችላል የሚል ጥያቄ በተደጋጋሚ ያነሳሉ። አንዳንዶችም ደጋግመው በሚያዩት ህልም በመጨነቅ ግራ በመጋባት ለህልም ፍቺ ቅርብ ናቸው ወዳሉ አባቶች እና ያውቃሉ ብለው ወደ ገመቷቸው ሰዎች ደውለው ፍቺውን ለማግኘት ጥረት ያደርጋሉ። ወደ ህልምና ፍቺዎቻቸው ከመሄዳችን በፊት ወደ መጽሐፍ ቅዱስ ታሪክ ነው የምንሄደው። ምክንያቱም የመጽሐፍ ቅዱስን ታሪክ ስንመለከት ህልም ማለምና ለህልም ፍቺ መስጠት የተጀመረው ዛሬ እንዳልሆነ እንረዳለን። ስለዚህ የሰው ልጅ ወደ ምድር ከመጣበት ጊዜ ጀምሮ ህልምን ያያል፣ እንዲሁም ደግሞ ህልሙን ያስፈታል። እንግዲህ እዚህ ውስጥ ጎልቶ የምናየው ታሪክ የዮሴፍን ነው። በመጽሐፍ ቅዱስ ውስጥ የዮሴፍን ታሪክ ነው የምናገኘው። በነገራችን ላይ አንዳንዶች በፍጹም ህልም አይተን አናውቅም የሚሉም አሉ። ያ በጣም አስቸጋሪ ነው፣ አስገራሚ ነው። እኔ የዛ ባለሙያ ስላልሆንኩ በእርግጥ ከተወለዱበት ጊዜ ጀምሮ ህልም የማያዩ ሰዎች አሉ የሉም ብዬ ለማለት እቸገራለሁ። ነገር ግን በኋላ ላይ ወደ ዋናው ጉዳይ ስንገባ የህልም ፍቺዎችን በጋራ የምንመለከት ይሆናል እና በዚህም የብዙዎቻችሁ ጥያቄ በከፊል፣ ሙሉ በሙሉ ባይሆን በከፊል ይመለሳል ብዬ አስባለሁ። እንግዲህ ወደ መጽሐፍ ቅዱስ ታሪክ ስንመጣ የዮሴፍን በመንፈስ የተነሳሱ ህልሞች ነው የምንመለከተው እና ራሔልና ያዕቆብ ወንድ ልጅን ለመውለድ ለብዙ ዓመታት ሲጸልዩ ነበር። ዮሴፍ በተወለደ ጊዜ ጌታ ጸሎታቸውን መለሰ። ዮሴፍ የያዕቆብ ተወዳጅ ልጅ ነበር። እናም ለዮሴፍ ልዩ ቀሚስ ሰጠው። የያዕቆብ 10 ታላቅ ወንድ ልጆችም ቀኑ። ዘፍጥረት 30 22 እስከ 24፣ 37 ከ1 እስከ 4። ዮሴፍ ወደ 17 ዓመት ገደማ ሲሆነው ከወንድሞቹ ጋር በሜዳ ላይ እህል እየሰበሰበ በመንፈስ አነሳሽነት ህልም አየ። የዮሴፍ እህል ጥቅል ከፍ ብሎ ቆመ። የወንድሞቹ እህል ጥቅሎች ግን ለዮሴፍ ጥቅል ሰገዱ። ዮሴፍ ስለ ህልሙ ለወንድሞቹ ሲነግራቸው ተቆጡ። ይህንን እንግዲህ ከልጅነታችን ጀምሮ በትምህርት ቤትም ስንማር ነው ይህንን ታሪክ ያደግነው። መጽሐፍ ቅዱስም ላይ እንመለከታለን። ምናልባት ካልተሳሳትኩ ደራሲ ማሞ ውድነህ ይመስሉኛል የሴቷን ፈተና አለፈ በደህና የሚል መጽሐፍ ላይ ስለ ዮሴፍና የዮሴፍን ታሪክ፣ ስለ ወንድሞቹ፣ ስለ ዮሴፍና ስለ ወንድሞቹ እንደገና ስለ ጶጢፋር የጻፉትን አስታውሳለሁ። I think የእሳቸው ድርሰት ይመስለኛል። እና እዚህ ላይ እንግዲህ ዮሴፍ ህልም ስለማለመውም ህልሙንም ስለ መፍታቱ እንመለከታለን። እና ህልም መፍታቱም ማየት የምትጀምረው ከዚህ ጊዜ ጀምሮ ነው ማለት ይቻላል። የሰው ልጅ ወደዚህ ምድር ከመጣበት ጊዜ ጀምሮ ህልም ያያል፣ ህልሙንም ያስፈታል። ከጊዜ በኋላ ዮሴፍ በመንፈስ አነሳሽነት ሌላ ህልም አየ። በዚህ ህልም ፀሐይ፣ ጨረቃና 11 ከዋክብቶች ለእርሱ ሰገዱለት። ዮሴፍ ስለ ህልሙ ለቤተሰቡ ነገራቸው። ይህ ህልም ዮሴፍ በቤተሰቡ ላይ እንደሚመራ አይነት መሰለ። የዮሴፍ ወንድሞች በእርሱ ይበልጥ ተቆጡ፣ የእሱን ህልሞች አልወደዷቸውም። ዘፍጥረት 37 ከ9 እስከ 11። እና እንግዲህ እኛም መልካም ህልሞችን ባየን ቁጥር፣ ህልሞቻችንን ባስፈታን ቁጥር፣ መልካም በሆነ ቁጥር የማይደሰቱ ሰዎች እንዳሉት ማለት ነው። አንድ ቀን የዮሴፍ ወንድሞች በጎቹን ሊመግቡ ከቤታቸው ርቀው ሄደው ነበር። ያዕቆብ ስለ እነርሱ ጤንነት እንዲጠይቅ ዮሴፍን ላከው። አንዳንድ የዮሴፍ ወንድሞች ሊገድሉት ፈለጉ። የዮሴፍን ቀሚስ ወሰዱና እርሱን ጉድጓድ ውስጥ ጣሉት። ዮሴፍ በጉድጓድ ውስጥ ሳለ ወንድሞቹ ወደ ግብፅ የሚሄዱ መንገደኞችን ተመለከቱ። ወንድሞቹ ዮሴፍን ለመንገደኞች በ20 ብር ባሪያ አድርገው ለመሸጥ ወሰኑ። ዘፍጥረት 37 ከ25 እስከ 28። ከዚያም የዮሴፍ ወንድሞች የፍየል ደም በቀሚሱ ላይ አደረጉ። ወንድሞቹ ወደ አባታቸው ወደ ያዕቆብ ሄደው ቀሚሱን አሳዩት። ያዕቆብን ዋሹትና የዱር እንስሳት ዮሴፍን እንደገደሉ ነገሩት። ዘፍጥረት 37 31 እስከ 33።
ያዕቆብ ዮሴፍ የሞተ ስለመሰለው አለቀሰ። ዘፍጥረት 37 ከቁጥር 32 እስከ 35። ነገር ግን ዮሴፍ አሁንም በሕይወት ነበር፣ ከሀገሩ ርቆ በግብፅ ውስጥ እንደ ባሪያ ይኖር ነበር። ዘፍጥረት 37 እስከ 36። እንዲህ እያለ መቀጠል እንችላለን። እንግዲህ ዮሴፍ ላይ ጠላት የሆነው ያየው ህልምና ህልሙን የፈታበት መንገድ ነው። ከዚህም ውጪ እንግዲህ ሌላው ስለ ህልም የምንመለከተው መጽሐፍ ቅዱስ ላይ እንደ ህልሙ ትርጓሜ የራሳቸው ህልምን አለሙ። ዮሴፍም ማልዶ ወደ እነርሱ ገባ፣ እነሆ አዝነው አያቸው። በጌታው ቤት ከእርሱ ጋር በግዞት የነበሩትንም የሚተረጎም እግዚአብሔር የሰጠው አይደለምን? እስኪ ንገሩኝ። ለጠጅ አሳላፊዎች አለቃም ለዮሴፍ ህልሙን እንዲህ ብሎ ነገረው። በህልሜ የወይን ዛፍ በፊቴ ሆኖ አየሁ። ኦሪት ዘፍጥረት ምዕራፍ 37 ላይ የምናየው ነው። እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። ዮሴፍን ህልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አየው፣ ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድር ነው? በውኑ እኔና እናትህ ወንድሞችም መጥተን እያለ ይቀጥላል ማለት ነው። እንዲህ እንዲህ እያለን ብዙ ስለ ህልም የተናገሩ ነገሮችን መመልከት እንችላለን። ልብሱንም ለወጠ፣ ወደ ፈርዖንም ገባ። ፈርዖንም ዮሴፍን አለው፣ ህልምን አየሁ፣ የሚተረጎመውም አልተገኘም። ህልምን እንደሰማህ እንደተረጎምክም። ከ2 ዓመት በኋላ ፈርዖን ህልምን አየ፣ እነሆም በወንዙ ዳር ቆሞ ነበር። እነሆም መልካቸው ያማረ ሥጋቸውም የወፈረ ሰባት ላሞች ከወንዙ ወጡ ይልና የረሃብ ቀናቶችን፣ የጥጋብና የረሃብ ቀናቶችን ዮሴፍ እንደፈታለት እንመለከታለን። እንግዲህ ይህንን ያልነው ምንድን ነው? ያው በመግቢያውም ላይ እንዳልኩት ስለ ህልም መተርጎም ማወቅ የተጀመረው ከዛን ጊዜ ጀምሮ ነው ማለት ይቻላል። ዞሮ ዞሮ ምን ያህሎቻችሁ በየቀኑ ህልም ታያላችሁ? አንዳንዶቹም እንደሚሉት በፍጹም ህልም ሳታዩ እስከ አሁን ድረስ ያላችሁ ሰዎች አላችሁ። የነፍስ ካወቃችሁበት ጊዜ ጀምሮ ይህንን አሳውቁኝ። ከዛ ውጭ እንግዲህ ባስከተል የምንመለከተው ምንድን ነው? የብዙዎች ጥያቄ ነው። ብዙዎች ህልም ያያሉ፣ ብዙዎች ህልማቸውን ትርጉም አያውቁትም። እና ምናልባት አሁን እኛ ወይም ደግሞ እኔ ከምነግራችሁ፣ በነገራችሁ ላይ ይህንን ከተለያዩ ምንጮች ነው ያገኘሁት። ስለዚህ በእነዚህ ውስጥ የእናንተ ህልም ይኖራል ወይ ካለ መልስ ታገኛላችሁ ማለት ነው። እንግዲህ አንድ ሰው በዚህ መሰረት አንድ ሰው በህልሙ መኪናው ሲሰረቅ ካየ፣ ምን ያህሎቻችሁ በህልማችሁ መኪናችሁ ሲሰረቅ ተመልክታችኋል? ምናልባት በዚህ አጋጣሚ መኪናው ሲሰረቅ ያየ ሰው ለህልሙ ፍቺ አገኘ ማለት ነው። እንደ ህልም ፈቺዎች አባባል ማለት ነው። አንድ ሰው በህልሙ መኪናው ሲሰረቅ ካየ ስኬት እየራቀው ነው ይላሉ ህልም ፈቺዎች። አንድ ሰው በህልሙ መኪናው ሲገለበጥ ከተመለከተም፣ ምናልባት እንግዲህ መኪናችሁ ሲገለበጥ ያያችሁ ሰዎች ልትኖሩ ትችላላችሁ። በችግርና ውጥረት የተሞሉ አስቸጋሪ ጊዜያታችን እያሳለፋችሁ ነው ማለት ነው። አስቸጋሪ ጊዜያቶችን እያሳለፋችሁ ነው ማለት ነው። አንድ ሰው በህልሙ ከጓደኛው ወይም ከትዳር አጋሩ ወይም ከቅርቡ ሰው ጋር እየተጨቃጨቀ፣ እየተጣላ፣ እየተነታረከ ከተመለከተ የፍቅር ግንኙነቱ እየጠነከረ ይሄዳል ማለት ነው፣ እንደ ህልም ፈቺዎች አባባል። አንዲት ሴት በህልሟ ቀለበት ወይም የአንገት ሐብል ስትገዛና ስታጠልቅ ከተመለከተች በደስታና በምቾት የተሞሉ ቀናትን ታሳልፋለች ወይም ትቀበላለች ማለት ነው። አንዲት ሴት በህልሟ ከቆዳ የተሰራ ጫማ ስትመኝ ከተመለከተች ከሌላ ሀገር ሰው ጋር የመገናኘት እድል ይኖራታል ይላሉ ህልም ፈቺዎች። አንዲት ሴት በህልሟ ቀይ ቀሚስ ከገዛች ለህይወት ከፍተኛ ፍላጎት አድሮባታል። ነጭ ቀሚስ ከመረጠች ደግሞ የሰርጓ ቀን መዳረሱን አመላካች ነው ይሉናል ህልም ፈቺዎቹ። አንድ ሴት በህልሟ ከምትወደው ሰው ጋር ቡና ስትጠጣ ከተመለከተች፣ እንግዲህ እንዲህ አይነት ህልም ያያችሁ እህቶች ትኖራላችሁ ብዬ እገምታለሁ። ያው የእናንተ ህልም ፍቺ ተገኘ ማለት ነው። ይሄ ማለት እንግዲህ ምንድነው? አንዲት ሴት በህልሟ ከምትወደው ሰው ጋር ቡና ስትጠጣ ከተመለከተች የግንኙነታቸውን መጠናከር ያሳያል። አንዲት ሴት በህልሟ አይስክሬም ስትገዛ ወይም ደግሞ ስትልስ ካየች በህይወቷ አዎንታዊ ለውጥ ይመጣል ማለት ነው ይሉናል አሁንም ህልም ፈቺዎቹ። አንድ ሰው ከጓደኞቹ ጋር በህልሙ ሲሰርቅ ከተመለከተ ከተሳሳተ የህይወት ጎዳና እየተመለሰ ነው ማለት ነው። በህልማችን የሞተ ጓደኛችንን ካየን ይሉናል ህልም ፈቺዎቹ፣ በስሙ ምጽዋት መስጠትና መጸለይ እንደሚገባን አመላካች ነው። አንድ ሰው በህልሙ በልብሶቹ ላይ ቅማልን ከተመለከተ በቅርቡ ሰዎቹ ተታሏል ወይም ተክዷል ማለት ነው፣ እንደ ህልም ፈቺዎቹ አባባል። ራስን ቅማል ወሮ ከተመለከትክ ደግሞ ይሄ ለሴቶችም ይሰራል፣ በዙሪያ ብዙ ጠላቶች ከበውሃል ወይም ደግሞ ከበውሻል ማለት ነው። እነዚህ ህልሞች ምን ያህሎቻችሁ ተመልክታችኋል። ሌሎችንም ህልሞች እንመልከት እስከ ፍቺያቸው ማለት ነው። ያው የብዙዎቻችሁ የጋራ ጥያቄ ስለሆነ ማለት ነው። እንግዲህ ብዙ ሰዎች ብዙ አይነት ህልሞችን ይመለከታሉ። ከሚያዩዋቸው ህልሞች ውስጥ እንግዲህ ትምህርት ቤት ገብተው ፈተና ሲፈተኑ ፈተናውን ሳይሰሩ የተመለከቱ ሰዎች ይኖራሉ። ፈተናቸውን ደግሞ ሰርተው ትንሽ ሲቀራቸው የተመለከቱ ህልመኞች ይኖራሉ። እንዲሁም ደግሞ በህልማቸው ገዳም ውስጥ ወይም ቤተክርስቲያን ውስጥ በተደጋጋሚ ራሳቸውን የሚያገኙ ሰዎች አሉ። በገሃድ ያዩትን ቦታ የተጠሩ ሰዎች ይኖራሉ። በህልማቸው ቤታቸው ድግስ ሲደገስ ሲበላ የሚመለከቱ ሰዎች ይኖራሉ። እንዲህ እንዲህ የተለያዩ ህልሞችን ማየት ሰዎች አሉ እና ፍቺው ምንድን ነው? ለምሳሌ ቅድም በመግቢያችን ላይ እንዳልነው ትምህርት ቤት ገብተን ፈተና ስንፈተን ፈተናውን ካልሰራን የዚህ ህልማችን ፍቺ ምንድን ነው? የስጋ ፈተናችንን አልጨረስንም ማለት ነው። ፈተናችንን ሰርተን ትንሽ ሲቀረን ከተመለከትን ደግሞ ፈተናችን እያለቀ ነው፣ ልንበረታ ይገባል ማለት ነው። በህልማችን አንድ ገዳም ወይም ቤተክርስቲያን ውስጥ በተደጋጋሚ ራሳችንን ካገኘን፣ ራሳችንን ካየን ታቦቱ ጠርቶናልና ሳንዘገይ ወደዛ ስፍራ መሄድ ይኖርብናል። ትልቅ ነገርን እናገኛለን። እንግዲህ በገሃድ ያየነው ቦታ በህልማችን ከተጠራን ደግሞ በፍጥነት መሄድ ይኖርብናል። ጥሪያችንን ካሳለፍን ነገሩም ያልፈናል ማለት ነው። እጃችን ላይ የገባው እድል ያመልጠናል ማለት ነው። ቤታችን ድግስ ተደግሶ ሲበላ ካየን እንግዲህ ይሄ ብዙ ጊዜ እንመለከታለን። ቤታችን ድንኳን ተጥሎ ድግስ ተደግሶ ሰው ነጫጭ ልብስ ለብሶ ብዙ ጊዜ እንመለከታለን ሁላችንም። ይሄ ማለት እንግዲህ ቀኑን እናስታውሰው፣ የምንወደውን ታቦት ዘክረኝ፣ የምንወደው ታቦት ዘክረኝ እያለን ነውና ልንዘክረው ይገባል። በተደጋጋሚ አንድ አዛውንት እየመጣ ባያናግረን እና ዝም ቢለን፣ በተደጋጋሚ በህልማችን እየመጣ ቆሞ ቢመለከተን ባያናግረን ዝም ቢለን ትርጉሙ ምንድነው? ስዕለት አለብንና ስዕለታችንን ልንወጣ ይገባል ማለት ነው። እንግዲህ ሕፃንን ደግሞ ደጋግመን የምንመለከት ከሆነ በህልም ሕፃንን መመልከት ሲሳይ ነው፣ ቅዱስ አማኑኤል ነው። እንግዲህ ህልም ፈቺዎቹ እንደሚነግሩን ማለት ነው። በነገራችን ላይ ብዙ በገዳም ያሉ አባቶች የህልም ፍቺያቸው ጠብ እንደማይል ምስክርነቱን ሲሰጡ የሰማኋቸው ሰዎች አሉ። ከማንኛውም ነገር ማምለጥ በህልም መልካም ነው። ሲጃራ ማጨስ በህልም ፈተና ነው። ዛፍ ሲወድቅ መመልከት ትልቅ ሰው ይሞታል ማለት ነው። አረጋዊ ቆሞ ሲጸልይ በህልማችን ካየን ያ ሲጸለይ ቆሞ የተጸለየበት ቦታ የቅዱሳን ቦታ ነው ማለት ነው። በህልማችን እሳት ሲነድበት የተመለከትነው ስፍራ ደግሞ ሰይጣን ነው ማለት ነው። የእንጨት መስቀል በህልም መመልከት መከራ ነው። የእንጨት መስቀል መከራ ነው። የሚያምር ጥላ የእመቤታችን ጸጋ ነው። እንግዲህ በህልማችን ደግሞ መቋሚያ ሲሰጠን ከተመለከትን ከእመቤታችን ከቅድስት ድንግል ማርያም የምናገኘው ነገር አለ ማለት ነው። ያ ልጅም ሊሆን ይችላል፣ እንደ ህልም ፈቺዎቹ አባባል ማለት ነው። እንግዲህ በህልማችን ሰው ሞቶ ሲለቀስ ከተመለከትን ሰውየው ትልቅ ደስታ ያገኛል ወይም የህልሙን የተመኘውን ይይዛል ማለት ነው። በህልማችን ብርድ ልብስ ከተመለከትን ጸጋ፣ ትዳር፣ ክብር ነው ማለት ነው። ሰርግ በህልም ሐዘን ነው ወይም ህልሙን ይይዛል። ቤታችንም በህልማችን ጉንዳን ሲወረው ከተመለከትን ከባድ ባለጋራ ያጋጥመናል ማለት ነው። በህልማችን አይጥ የምንመለከት ከሆነ ምቀኛና ድግምት ነው። በዙሪያችን ምቀኛና ድግምት አለ ማለት ነው። በህልማችን በግ ካየን ክርስቶስ ነው ወይም ስዕለት ነው። በህልማችን ከቤታችን ዛፍ በቅሎ ሲያፈራ ከተመለከትን ትልቅ ጸጋ ነው። ትልቅ ልጅ ወይም ደግሞ ትልቅ በረከት ነው። ልጅ እንወልዳለን ማለት ነው። በህልማችን መስቀል መሳለም በዛን ቀን የዋለው ጻድቅ ባርኮናል ማለት ነው። ስለዚህ ዕለቱን በጸሎት ልናሳልፈው ይገባል። በህልማችን እናታችን ስታዝንብን ከተመለከትን እመቤታችን ቅድስት ድንግል ማርያም አዝናብናለች ማለት ነው። ስለዚህ ጊዜ ሳናጠፋ ልንማጸናት ይገባል። በህልማችን ስልክ ሲደወልልን ካየን ስለ ጸሎታችን ተሰምቷል ማለት ነው። ደስ ሊለን ይገባል። እንዲሁም በህልማችን ስልክ ስንደውል እምቢ ካለ ወይም አልነሳ ካለን በልባችን ቂም በቀል አለና ያንን ትተን ልንጸልይ ይገባል ማለት ነው። በህልማችን ጥሬ በሶ ከተመለከትን ሱባኤ ግባ ማለት ነው። ስለዚህ ሱባኤ ልንገባ ይገባል። የምናገኘውም ነገር አለ። በህልማችን ከቤተ ክርስቲያን ትልቅ ዳቦ ሲሰጠን የምንመለከት ከሆነ የምናገኘው ትልቅ በረከት አለና ልንጠቀምበት ይገባል።
በህልም ዳቦ ማዘል ማለት ልጅ ነው። በህልም መነኮሳት ወይም ደግሞ ካህናት ሶስት ሆነው ሲገቡ ከተመለከትን ስላሴዎች ናቸው፣ በረከት ጎብኝተውናል ማለት ነው። ስለዚህ ልንዘክራቸው ይገባል። እንግዲህ ቤታችን በህልማችን በብርሃን ሲጥለቀለቅ የምንመለከት ከሆነ ትልቅ የእግዚአብሔር ጸጋ ቤታችን ገብቷል ማለት ነው። ቤታችን ውስጥ ጧፍ ሲበራ ከተመለከትን ቅዱሳኖች ተመለከትን ማለት ነው። ቅዱሳኖች ገብተዋል ማለት ነው። በህልማችን እንግዲህ ብዙዎቻችን ያጋጥመናል እና ብዙ ጊዜ እኔም አጋጥሞኛል። ይሄ ምንም የሚደበቅ ነገር አይደለም። በህልማችን ዝናብ ሲዘንብብን እንመለከታለን። ወይም ከቤታችን እንወጣና መጠለል እያለብን ዝናብ እየበሰበስን መንገድ ልናቋርጥ ልንሄድ እንችላለን እና ይሄ የሆነ ማለት በስጋችን ትንሽ ፈተና ያገኘናል ማለት ነው። የቤታችን ጣሪያ ሲነሳ በህልማችን ከተመለከትን ደግሞ የእግዚአብሔር ሞገስ ከቤታችን ሲወጣ እያየን ነው ማለት ነው። ስለዚህ የእግዚአብሔር ሞገስ ከቤታችን የወጣበት የራሱ ምክንያት ስለሚኖር ወደ እግዚአብሔር ልንመለስ በጸሎታችን፣ በስግደታችን፣ በጾማችን ልንበረታ ይገባል ማለት ነው። የቤታችን ጣሪያ ከተነሳበት ጊዜ ጀምሮ በህልማችን ማለት ነው። በህልማችን ስልካችን ወድቆ ሲሰበር ከተመለከትን ጸሎታችን ላይ ችግር አለ ማለት ነው። ልናስተካክል ይገባል። በህልም ሻማ ማብራት ጸጋ ነው። እንዲሁም ደግሞ በአገር ላይ ጎርፍ ሲጥለቀለቅ፣ ማዕበል ሲነሳ፣ አውሎ ንፋስ ሲነሳ የምንመለከት ከሆነ ትልቅ መከራና ችግር ይነሳል ማለት ነው። በዛ ሀገር ውስጥ የሚያምር ወንበር ላይ በህልም መቀመጥ ክብርና ሹመት ነው። ከፍ ያለ ነገር እናገኛለን ማለት ነው። ከክብር ላይ እንደርሳለን ማለት ነው። እንዲህ እያለን በርካታ የህልም ፍቺዎችን ልንመለከት ይገባል። አንዳንድ ሰዎች ስለ ህልማቸው ግድ የማይሰጣቸው ሰዎች አሉ። አንዳንድ ሰዎች ደግሞ ከመጠን በላይ ህልም አይተው የሚጨነቁ ሰዎች አሉ። ስለዚህ ያ መፍትሄ መሆን አይችልም። የምንችል ከሆነ ህልማችንን ለሚችሉ ሰዎች፣ ለበቁ ሰዎች ነግረን ህልማችንን ካስፈታን በኋላ ወደ ጸሎት መመለስ ያለብን ወደ ጸሎት እንመለሳለን። ወደ ጥፋት ጎዳና ሄደንም ከነበረ ከጥፋት ጎዳና ልንመለስ ይገባል ማለት ነው። እርግጠኛ ነኝ ብዙዎቻችሁ ህልም ታያላችሁ፣ የህልማችሁን ፍቺ ግን አታውቁትም። ምናልባት አሁን ከተዘረዘርኳቸው ነገሮች መሀል ያጋጠሟችሁ ሰዎች ልትኖሩ ትችላላችሁ። እስካሁንም ደግሞ ፍቺውን ሳታገኙ የቆያችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ አሁን የነገርኳቸውን የጠቃቀስኳቸውን ህልሞች ያያችሁ ፍቺውን አግኝታችሁታል ማለት ነው። እንግዲህ ብዙዎቻችሁ ህልም እናያለን፣ የህልማችንን ፍቺ ማን ይንገረን ስላላችሁ ነው ለዛሬ ለየት ባለ መልኩ እንግዲህ እንደዚህ አይነት መርሃ ግብር ሰርቼ አላውቅም። ነገር ግን ብዙ ህልም ያለው ሰዎች በዙ መሰለኝ። በህልማቸው ይደውሉና ማነው ይደውሉና በህልማችን እንዲህ አይነት ነገር አየን ፍቺው ምንድን ነው ሲሉ ይጠይቁኛል። እኔ ህልም ፈቺ አይደለሁም። ነገር ግን ካነበብኩት፣ ከተመለከትኩት፣ ከሰማሁት እና ያውጣጣሁትን የህልም ፍቺ ነው የነገርኳችሁ። ስለዚህ በዚህ በህልም ፍቺ እስከዛ ድረስ ያልተገነዘባችሁትን ነገር ተገንዝባችኋል ብዬ ተስፋ አደርጋለሁ። እንግዲህ የዛሬ መርሃ ግብራችን ይህንን ይመስል ነበር። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።